ሰበታ። ባልሽ የት ሄደ? አላገባሽ? አንድ በይ እስቲ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ጊዜ ጭንገፋ ነበረ።
እውነት ነው።
አምስት ቁጭ ብለሽ ትቆጥሪያለሽ።
እውነት ነው።
እገሌም መጣ ሄደ፣ እገሌም መጣ ሄደ።
አዎ። እውነት ነው።
ስንት ያልኩሽ?
አምስቴ።
አምስት ጊዜ።
አምስት ጊዜ።
እርግጠኛ ነሽ?
ትክክል።
አጨብጭቡ። አታሎሽ የማያምን ሰው ከአምስቱ ሁለቱ ናቸው።
እውነት ነው።
ጌታን አያውቁም።
አያውቁም።
አንደኛው
አንደኛው Navy አሜሪኪ በጌታ ነው፣ ግን ያው
ይወስዳል። አንቺ ራሱ ደክሞሽ ነበረ።
ደከመኝ በጣም።
ለምንድን ነው ማላገባው እያልሽ ነው?
3 ዓመቴ በቃ ነገሬ በአንተ ነው የሚሰራው ብዬ ቆርጬ ቁጭ ብያለሁ።
ልክፈተው።
ይከፈት።
አረንጓዴ በራ።
አሜን አሜን።
ነይ ያዢ፣ ሩጭና እጄን ከኋላ ሰው ይሁን። 2015 ሳያልቅ ታገባለች። ነይ። የተሰራባት እዩ ሲፈርስ፣ እዩ ሲፈርስ፣ መስተፋቅር እዩ። ዳይ ሂድ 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 ውጣ። ከፀጉሯ ቆርጠው የወሰዱት ወጋው በኢየሱስ ስም። መስተፋቅር ድግምት ባል እንዳታገባ በል ሶስት ጊዜ ጩኸና ውጣ። ምን አረካት? እጃችሁን ዘርጎ እሳት ወጋው። ቀጥ ብለቁ። ይኸውላችሁ መልኳን ወዶ ጸጉሯን በጸጉር በቅባት አጣድፏታል። በላሁን አምስት ጊዜ ያጨናገፍክባትን እንዳታገባ እንድትማረር ያደረክባትን ድግምት ይዘህ ልቧን ወደድክ ያልክ በጸጉሯ የተደገመ በኃይል በኃይል ሶስት ጊዜ ጩና ውጣ ከለዋል። በኃይል በኃይል አንድ የመጨረሻ በኃይል ሂድ። ፈታኋት። የእናንተም ነገር አረንጓዴ ይብራበት፣ አረንጓዴ ይብራ። ነገራችሁን አረንጓዴ ይብራ። ማነው ስምሽ? ሳምራዊት። አንቺ እኮ ቆንጆ ልጅ ነሽ፣ ታገቢያለሽ። ቆይ ወሎ ሀገርን ታውቂያለሽ?
ሄጄ አውቃለሁ ድሮ ከጓደኛዬ ጋር፣ ሞታለች ግን አሁን።
እሷ ሞታለች። ያንቺ ምጣ እንደዛ ነበር። ጌታ ስለሚወድሽ
አሜን።
ዛሬ ይኸውልሽ ቆንጅዬ ቆንጅዬ ትዳር፣ ቆንጆ ቆንጆ አራት ልጆች።
አሜን። አሜን አሜን።
ውሰጂ። ተፈጸመ። ይብራ አረንጓዴ። እስቲ በርቶልኛል በሉ።
መጠጥ ጠጥቶ የሚያውቅ ሰው ታውቂያለሽ? እናት መጠጥ ጠጥተሽ ታውቂያለሽ? ቢራ ጠጥተሽ? ቢራ ይሄ የጠርሙሱ እንደዚህ ይዞ የሚጠጣ?
በፊት በጣም። አዎ። አዎ።
አሁን የ church ነሽ?
አይ ዝም ብዬ ነው የምካፈለው።
አዎ፣ ንፋስ እያወዛወዘሽ ነው። ያልተረጋጋ ህይወት ነው ያለሽ።
እውነት።
የማትነካኪው ነገር የለም። አንቺና እግዚአብሔር የምትተዋወቁት ከባድ ሚስጥር አለ፣ ሰው ሁሉ የማያውቀው። Please በደንብ አውሪኝ።
እውነት ነው።
መኖርን ትፈልጊያለሽ፣ ግን መኖር ከልክሎሻል።
እውነት።
መወሰን አቅቶሻል። ምልልስ እንደ ማለት የሆነ የተደጋገመ የሰለቸሽ ሰው ግን የማያውቀው አንቺና እግዚአብሔር ብቻ የምትተዋወቁበት የታሰርሽበት ስርዓት አለ። እውነት ውሸት?
እውነት።
አሁን የት church ነሽ?
አሁን church አልታቀፍኩም በ church።
በፊት የት church ነበርሽ?
ጌታን ተቀበልኩ፣ ተጠመቅኩ፣ በቃ።
ጠፋሽ።
እሄዳለሁ ደስ ያለኝ church።
ደስ ያለሽ church። ስለዚህ ለህይወትሽ የማይጠቅሙ፣ ለዘመንሽ የማይጠቅሙ፣ አሁን እዚህ ጉባኤ መካከል መግለጥ የማልፈልግበት ግን አንቺና ጌታ የምትተዋወቁበት ከባድ ሚስጥር አለ። ከዚያ ደግሞ ሊገላግልሽ ሊፈታሽ የሚችል ሌላ ምንም ኃይል የለም፣ ጌታ ብቻ ነው። ስለዚህ እነዛ ቆንጆ አራቱ ልጆች፣ ያ ቆንጆ ባልሽ እንዲመጣ ከፈለግሽ ወስኚ። መወሰን አቅቶሻል። እውነት ውሸት? ወስኚ። የውሳኔ ህይወት no እግዚአብሔር የለበትም። አሁን ሌላ ሰው ነኝ፣ እዚያ ሰፈር ላይ አልገኝም ብሎ ውሳኔ የሚጠይቅ ነገር አለ አንቺ ህይወት ውስጥ።
ግን ሰው የማያውቀው አንቺና ጌታ የምትተዋወቁት። ልጸልይልሽ አቅም እንዲኖርሽ። እውነት ውሸት?
እውነት።
ምን ያደርጋል እዚህ አሁን ጉባኤ መካከል ሚስጥር ብናገር ምንም ስለማይጠቅም፣ ጠየም ያለ ረዘም ያለ ጠየም ይላል፣ ቆንጅዬ ነው፣ ረዘም የሚል ነው። ምን ነው ለምን አንድ እንዳታለቅሽ። አስፈላጊ መንፈሶች ሁሉ እናስራቸዋለን። ዛሬ እኮ አንተ ታልፋለህ፣ ጠላቱ ይወድቃል። ቀኝ ከፍ አድርግና እኔማ በሉ እስኪ ትእዛዝ ወጥቶልኛል፣ እለፊ ተብያለሁ። ምን ተብለሃል? ምንድን ነው የተባልሽው? ይጽናብሽ፣ ይጽናብህ። የእግዚአብሔር ቃል እኮ ነው። ይሄ ጠየም ያለ ስሙን መናገር አልፈልግም። ረዘም ያለ ሲያቅፍሽ ራሱ እንደዚህ ነው የሚያቅፍሽ። እስቲ ጠጋ በይ እስቲ። እዛው ቁጭ በይ ደግሞ ከፍ ብለሽ እኩል እንዳንሆን እንደዚህ ነው የሚያቅፍሽ። ቆንጅዬ ነው በጣም፣ ጥርሶቹ ነጫጭ ናቸው። አፍንጫው እንደ ቆመ ነው። የት ሄደ? ምን በላው እሱን ሰውዬ?
ተጣላ።
ተደባደባችሁ?
አዎ ደብድቦኛል።
አታጨበጭበን ዝም ብለህ። ስለዚህ ተደባደባችሁ ቤት ውስጥ?
እኔ ሄጄ በሩ ላይ መታኝ።
ግው ግው አረገሽ?
አዎ፣ ደበደበኝ።
ግው አረገሽ። ከዛ አይን ላፈራልሽ።
አዎ፣ ያው በጣም እያስፈራራኝ ስለነበረ እየተሳደበም እያለ እዛው ሰበታ።
የት ነው ያለው አሁን እሱ? እዚያው ሰበታ።
አዎ፣ ግን ቀበሌ እንለያያለን።
አንቺም እዚያው ሰበታ ነሽ።
እኔም እዛው ሀያቴ።
እሱም እዚያው አንቺም እዛው። ይሄ ጠይሙ ወንዳ ወንድ ነው
ኃይለኛ
እና ሰፈር ላይ ሁሉ ይፈራል።
በጣም ገናና ነው።
ግን ሰው ሁሉ ደግሞ የራሱ ሊያደርገው ይመኛል። ቁመናም አለው፣ ወንዳ ወንድም ነው። ይሄ ደረት አካባቢ
አዎ፣ እሱም አርፎ አይቀመጥም። እሱም አርፎ የሚቀመጥ ሰው አይደለም።
አዎ። እኔ እኮ እዚህ አዲስ አበባ ነው ያለው። ሰበታ ወዴት መስመር እንደሆነ አላውቅም። መድኃኒዓለም አሁን ዓይንህን ይክፈትልህ እና ሲሄድ ራሱ የሆነ act አለ።
እንዲነጥር።
ያየሁት እኮ እያየሁት ነው። አይናችሁ ይከፈት። ስለዚህ የሰፈር ላይ ጎርደድ እያለ ረዘም ያለ ሰውዬ፣ ጠየም ያለ ሰውዬ እና act ሁሉ አለ። ስለዚህ በቃ እንደዚህ ተወጣ። ይህ ሰው በአንድ ወቅት ጓደኛሽ ሳይሆን ባልሽ ነበር።
አብረን ኖረናል።
ቆይ ሚስጥር አታውጪ፣ ሚስጥር አታውጪ። አንቺም እዚያው ሰበታ ነሽ፣ ይሄም ሰበታ ነው ያለው። እስቲ now ነፍስሽ እሱን ይፈልገዋል።
አዎ ነበረ ግን
እንዲህ ምንም አትዋሸኝም። አይገርምሽም? እኔ እግዚአብሔር ከኔ ጋር አለ።
ግን የማይሆን ሰው
ቆይ ዝም በይ፣ ሚስጥር አታውሪ። ኧረ በጌታ ምን ነካሽ? እኔ አሁን ማየው ማለት እስቲ እንተዋወቃለን፣ ተደዋውለናል።
ኧረ በፍጹም።
እንዲህ አይነት case እንዳለብሽ አውርተሽኛል። ስለዚህ አሁን ማን ነው እያወራ ያለው?
እግዚአብሔር።
እግዚአብሔር ደግሞ የሚባለው አምላክ ምን አይነት አምላክ እንደሆነ ታውቂያለሽ? ምንም የማይደበቅበት አምላክ፣ ሁሉን ማየት የሚችል መረዳት የሚችል አምላክ ነው።
አሜን።
ስለዚህ ልብሽ እስቲ ና እንደው ሰው ቢያገናኝሽ፣ ሰው ማለት እንደገና ቢያስታርቃችሁ፣ እንደገና አብራችሁ ብትኖሩ ምኞትሽ ነው።
እውነት።
በጣም የሚገርምሽ ነገር ይሄ ጠየም ያለ ይሄ አካሄዱ ከሰፈር ልጆች ለየት ያለ ሰውዬ ወይም ወንድማችን እንደዚህ አይነት ህይወትና ድርጊት አንቺ ብቻ አይደለሽም።
ብዙ ሴት።
ቆይ ዝም በይ። አንተ መንፈስ አለ እዚህ ቤት። አጨብጭበ ለጌታ ክብር አሰጥ በጌታ። ይሄ ሰው እላዩ ላይ የሚሰራ መንፈስ ይመታ። ምን ነው አሜን ብትለኝ አንተ እንደዚህ አይነት ድርጊት ያንቺ ህይወት ብቻ አይደለም። ይጠጋል፣ ያኖራል፣ ከዛ እንዳበጠ ይሄዳል። አንተ እያየሁት ነው። እግዚአብሔር የማገለግለው ጌታ እዚህ ጋር ይህንን ነው የሚያክለው። ይሄ ምንድን ነው የሚባለው? እነዚህ እንትን የሚያነሱ ሰዎች እና ይሄ ጠይሙ ሰውዬ ስሚኝ፣ ይሄ ረጅሙ ሰውዬ የብዙ እህቶችን ህይወት ያመሰቃቀለ ያበላሸ ይሄ ሰው እንደዚህ አይነት ማንነት ያለው ሰው እየተወጣጠረ የሚሄድ መጣብን ነው የሚሉት።
ሁሉ ሲያውቃል።
ይሄ ሰውዬው ላይ ሰበታ ላይ የሚሰራ መንፈስ እግዚአብሔር አሁን እየመታው ነው ያለው። የብዙ ሰዎችን ህይወት የሚያበላሽ ምናምንቴና ከንቱ ያደረገ መንፈስ ሰበታ ላይ ከላዩ ላይ እየተሰበረ ነው። በቅርብ ቀን ይሄ ሰው እጁን ለጌታ ይሰጣል። አሜን ካልክ ዘር ያመልጣል ዛሬ። አንድ ነገር ልንገራችሁ፣ እሷ ስለሆነች ባለመልእክተኛዋ፣ እኔ ግን ጌታ እያወራኝ ያለው ነገር ይሄ እንደዚህ ያለ ሰፈር መንደሩ ደግሞ ሰው ሁሉ ነው የሚፈራው።
ነይ ያላት ሴት ቀጥ ብሎ ነው የምትመጣው። እምነጫጨቃለሁ ካለ በአንድ እጁ ነው ዋጥ የሚያደርጋት።
እውነት ነው። ኃይለኛ ነው።
ቁጭ ነው የሚያደርጋት። እዛ አንቱ basket ውስጥ ነው የሚከተው።
እውነት።
አሁን እኮ ሳወራ እኔ እያየሁት እኮ ነው። ያው እግዚአብሔር ምስክሬ እኮ ነው የምነግራችሁ። ምሳሌ በቁመት የምሰጠው ሰው እዚህ ቤት ስለሌለ ነው ጸጥ ያልኩት። እግዚአብሔር እንደዚህ እያለኝ ነው፣ ከኔ ጋር ተጣበቂ፣ ከእሱ ጋር ያለሽን attachment አቋርጪ።
አሜን።
አሁን ነይ ቢልሽ መሄድ ትፈልጊያለሽ፣ ውስጥሽ እሱን ይፈልጋል። እሱ ደግሞ የብዙዎች ሆነዋል።
በጣም።
በአንድ ወቅት ላይ በመጠጥ የተደረገብሽ አያለው። በመጠጥ የተደረገብሽ ነገር በማህፀን ካንሰር እንድትታመሚ፣ የማህፀን ህመምተኛ ሆነሽ በሽተኛ ሆነሽ እንድትኖሪ የተሰራ ስራ አለ። አንዳንድ ጊዜ የማታውቂው ህመም አለ ማህፀንሽ ላይ።
እዚህ ጋር።
የትኛውንም መርገም ከላይዋ ላይ ሰብሬ ያለው። ይሄ ሰው በቅርብ ጊዜ ጌታን ያገኛል።
አሜን።
ጌታን ማግኘት ብቻ አይደለም፣ በአንድ ቤተ ክርስቲያን ውስጥ አገልጋይ ይሆናል።
አሜን።
እዚያ ሰፈር ውስጥ የሆነ group ላይ እንደ አለቃነት ያለ ያ ሰው ከነ group እጅ ለጌታ ይሰጣል።
አሜን።
አጨብጭበ ታያላችሁ። እግዚአብሔር ትመሰክራለች። ጌታ ግን እንደዚህ እያለኝ ነው፣ ያንቺ ሰው አይደለም።
አሜን።
አትመኙ።
እሺ።
ወስነሽ ኑሪ። ቅድም የእግዚአብሔር ሰው እንዳለ ያ ቆንጆ ባል እነዛ ቆንጆ አራት ልጆች እንዲመጡ ትፈልጊያለሽ? ወስኝ።
እሺ።
ከእግዚአብሔር ጋር ተጣበቂ።
እሺ።
ከዚህ ትንቢት ከዚህ ድምፅ በኋላ እግዚአብሔር ወደማይከብርበት፣ አሁን እዚህ ምንም አላወራም። እግዚአብሔር ወደማይከብርበት ሕሊናሽ ወደሚወቀስበት እንቅስቃሴ ካደረግሽ ከፊትሽ አደጋ አለ።
እሺ።
ጌታ ምስክር። እውነት ውሸት?
እውነት።
ይህ ዘይት ሲያገኛት ታሪኳንና ሕይወቷን የሚቀይር፣ ነገሮቿን ሁሉ የሚያፈጥን ያንተ የምህረት እጆች ፈጥኖ ይርዳት። በመጠጥ ደግሞ እሺ ትፈታ፣ ተፈቺ በሏት፣ ጨምሩላት፣ አብዙላት፣ እስቲ ድገሙላት። በዚህ ቋንቋ እናንተ መፈታት ይሁንላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ተጠንቀቀሽ ኑሪ ለጌታ፣ ጌታ ያከብርሻል። አጨብጭባችሁ ለጌታ ክብር ስጡ።